በፊትም እመጣለሁ ብሎ የጠየቀው እሱ፣ ቡድን አደራጅቻለሁ ተብሎ የጠየቀው እሱ። አንዱ መጨረሻ በዚህ በዛም አድርጎ እነዚህን ሁለት condition ኦችን በማስቀመጥ ነው አልመጣም ያለው። ይህን እንግዲህ በራሱ የሚተማመን ሀገር፣ ነጻ ሀገር፣ አንተ ቤት ውስጥ ገብቼ መደብ ላይ ትተኛለህ፣ አልጋ ስር ትተኛለህ፣ ወንበር ላይ ቁጭ ብለህ ታድራለህ የሚል ኃይል የሚፈቅድ ሀገር እና መንግስት ሊኖር አይችልም።
የአውሮፓ ህብረት የምርጫ ታዛቢ ቡድን የታዛቢነት ሚናውን የሰረዘው የኢትዮጵያን ሉዓላዊነት የሚጻረሩ፣ ደህንነቷንም አደጋ ላይ የሚጥሉ ቴክኖሎጂዎችና አሰራሮችን እንዳይጠቀም በመከልከሉ መሆኑን አምባሳደር ዲና ሙፍቲ ገለጹ። ዝርዝር ዘገባውን በአብይ ርዕስ ይዘን እንመለሳለን። የኤርትራ ፕሬዝዳንት ኢሳያስ አፈወርቂ በሱዳን የሚያደርጉትን ጉብኝት የተመለከተ ዘገባ ይዘናል። ጤና ይስጥልኝ፣ እንደምናመሻችሁ ክቡራን አድማጮች፣ የምሽቱ አስተናጋጃችሁ ጽዮን ግርማ ነኝ። ብርሃን ኃይሉ ስርጭቱን ታቀናብርልናለች። ዝግጅቶቻችንን ከራዲዮ በተጨማሪ በዌብሳይታችን amharic.voanews.com፣ በ @VOAAmharic የፌስቡክ ገጻችን በቀጥታ ማዳመጥ ትችላላችሁ። በተጨማሪም ከሰኞ እስከ አርብ በአሃዱ ራዲዮ 94.3 ላይ ታገኙናላችሁ። አሁን የሰዓቱን ዋና ዋና የዓለም ዜና እናስደምጣችሁ።
ጤና ይስጥልኝ፣ እንደምናመሻችሁ አድማጮች፣ ዜናዎቹን የማሰማችሁ ቆንጂት ታዬ ነኝ። የአውሮፓ ህብረት የምርጫ ታዛቢ ቡድን ላለመላክ የወሰነው የኢትዮጵያን ሉዓላዊነት የሚጻረሩ፣ ደህንነቷንም አደጋ ላይ የሚጥሉ ቴክኖሎጂዎችንና አሰራሮችን እንዳይጠቀም በመከልከሉ ነው ሲሉ የኢትዮጵያ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ለጋዜጠኞች ተናግረዋል። ታዛቢ ቡድኑ ወደ ሀገር ውስጥ ለመግባት የነበረውን ውሳኔ የሰረዘው ቃል አቀባዩ መሰረታዊ ባሏቸው ሁለት ጉዳዮች ላይ ከኢትዮጵያ መንግስት ጋር ስምምነት ላይ መድረስ ባለመቻሉ መሆኑን ጠቁመዋል። አንዱም የኢትዮ ቴሌኮም የማይቆጣጠረውን የሳተላይት ግንኙነት መሳሪያ ለማስገባት፣ ሁለተኛው ስለ ምርጫው ሂደትና ውጤት ስልጣን ያለው የኢትዮጵያ ምርጫ ቦርድ ከማወጁ በፊት መግለጫ ለመስጠት በመፈለጉ እንደሆነ አስታውቀዋል። አምባሳደር ዲና በዚሁ መግለጫቸው የአውሮፓ ህብረት የምርጫ ታዛቢ ቡድን በታዛቢነት አገር ውስጥ ለመግባት ያቀረባቸው ቅድመ ሁኔታዎች የኢትዮጵያን ሉዓላዊነት የሚጻረሩ፣ ነጻነቷን የሚዳፈሩ፣ ሰላሟን አደጋ ላይ የሚጥሉ ናቸው ብለዋል። የምርጫ ታዛቢዎች የሚሄዱባቸው ቦታዎች በሙሉ የብሔራዊው የቴሌኮሙኒኬሽን ቴክኖሎጂ ስርዓት የሚደርስባቸው፣ ደህንነታቸው የሚጠበቅ መሆኑን ቃል አቀባዩ ጠቁመው አውሮፓን ጨምሮ በየትኛውም ሀገር ያልታየ ባሉት ሁኔታ የምርጫ ውጤት እወጃ ላይ ጣልቃ የመግባት ፍላጎት አግባብ አይደለም ሲሉ አክለዋል። ከኢትዮጵያ መንግስት ጋር ቁልፍ በሆኑ መስፈርቶች መስማማት አለመቻላቸውን የጠቆሙት የአውሮፓ ህብረት ከፍተኛ ልዑክ ጆሴፍ ቦሬል ለምርጫ ታዛቢነት ወደ ኢትዮጵያ የሚያደርጉት ጉዞ መሰረዙን ማስታወቃቸው ተዘግቧል። የኢትዮጵያ የውጭ ጉዳይ ሚኒስቴር ባወጣው መግለጫ የውጭ ታዛቢዎች በምርጫ ታዛቢነት መገኘታቸው የምርጫውን ሂደት ቢያጠናክረውም ከምርጫው ተአማኒነት አንጻር ግን መሰረታዊም አስፈላጊም አይደለም ብሏል። ምርጫው ነጻ፣ ፍትሐዊና ዲሞክራሲያዊ ሆኖ እንዲጠናቀቅ መንግስት ትኩረት ሰጥቶ እንደሚሰራም ተናግረዋል። በምሽቱ አብይ ርዕስ ዝርዝር ዘገባ ይቀርብበታል። የሶማሌ ክልል በ30 ሚሊዮን ብር ወጪ የኦክሲጅን ማምረቻ ፋብሪካ ገንብቶ አስመረቀ። ፋብሪካው ከኮሮና ቫይረስ ስርጭት መጨመር ጋር ተያይዞ ከፍተኛ እጥረት እየታየበት ላለው የኦክሲጅን አቅርቦት ከፊል ምላሽ ይሰጣል ተብሏል። አዲስ ቸኮል ተጨማሪ አለው።
በምስራቅ ኢትዮጵያ የመጀመሪያው የኦክስጅን ማምረቻ ፋብሪካ በሶማሌ ክልል ዋና ከተማ ጅጅጋ በዛሬው ዕለት ተመርቋል። በክልሉ ተጠባባቂ ርዕሰ መስተዳድር አቶ ሙስጠፌ መሀመድ የተመረቀው የኦክስጅን ፋብሪካ ለኦክስጅን አቅርቦት አዲስ አበባ በሚገኙ ፋብሪካዎች ላይ ጥገኛ የነበሩትን የክልሉን ጤና ተቋማት እፎይታ የሚሰጥ እንደሆነ ነው የክልሉ ጤና ቢሮ ኃላፊ ዶክተር ዩሱፍ መሀመድ ለቪኦኤ ያስታወቁት።
በአጠቃላይ ለክልሉ ጤና ተቋማት እንዲጠቀሙበት፣ ምክንያቱም ከዚህ በፊት ኦክሲጅን እናገኝ የነበረው ከአዲስ አበባ ነው የሚመጣልን የነበረ ለሆስፒታሎቻችን፣ ለጤና ጣቢያዎች። አሁን ካለው ነባራዊ ሁኔታና ኮቪድ case መጨመር አኳያ ደግሞ የኦክሲጅን ፍላጎቱ በጣም ነው የጨመረው። ከአመት በፊት ነው ይሄንን እቅድ ሰርተን ወደ specification ገብተን የጸደቀ የነበረው። እንደ ክልልም ከዚህ በፊት በሰራነው assessment ከ80 እስከ 120 ሲሊንደር ነበር በቀን የምንጠቀም የነበረው። ግን አሁን የኮቪድ ሁኔታው ደግሞ በጣም ሁኔታውን አኑሮት ጨምሮታል። የኦክሲጅን consumption ኣችንን ሪፈራል ሆስፒታሉ ብቻ አሁን በቀን እስከ 100 ሲሊንደር ነው የሚያስፈልገው ለብቻ እዛ ያሉት የኮቪድ እና non COVID patient ኦችን ለማከም። እና ስለዚህ አሁን ዛሬ የተመረቀው ኦክሲጅን ማምረቻ ተቋሙ በቀን 200 ሲሊንደሮች የማምረት አቅም ያለው ተቋም ነው። ስለዚህ almost አሁን ባለው ሁኔታ በከፊልም ቢሆን ይሄ የነበረውን ችግር ያቃልሏል ብለን እናስባለን።
የኦክስጅን ተፈላጊነት ከኮቪድ-19 መስፋፋት ጋር ተያይዞ የጨመረ ቢሆንም ኦክስጅን ግን የመተንፈሻ ችግር ላለባቸው ህሙማንና ቀዶ ሕክምና ለሚያስፈልጋቸው አብዛኞቹ ታካሚዎች አስፈላጊ እንደሆነ ነው ዶክተር ዩሱፍ የሚናገሩት። የፋብሪካውን አቅም የማስፋፋትና ተጨማሪ ፋብሪካዎችን የመትከል እቅድ እንዳላቸው የሚናገሩት ዶክተሩ አሁን ባለው አቅምም ከሶማሌ ክልል አልፎ ለአጎራባች ክልሎች የሚተርፍ እንደሆነ ገልጸዋል። ከዚህ ጋር በተያያዘ የጅጅጋ ዩኒቨርሲቲ የኮቪድ-19 መመርመሪያ ማሽን በመበላሸቱ በክልሉ ለወራት የኮቪድ-19 ምርመራ ተቋርጦ እንደነበር ያስታወሱት ዶክተር ዩሱፍ በዛሬው ዕለት ክልሉ እስከ 700 ሰዎች በቀን መመርመር አቅም ያለው መሳሪያ ገዝቶ ስራ ማስጀመሩንም ለቪኦኤ ገልጸዋል። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።
አዲስ ቸኮልን ለዘገባው አመሰግናለሁ። የዩናይትድ ስቴትስ ፕሬዚደንት ጆ ባይደን የተባበሩት አረብ ኤሚሬቶች አልጋወራሽ ልዑል ሞሐመድ ቢን ዛይድ አልናህያን በስልክ በማነጋገር ዩናይትድ ስቴትስና የተባበሩት አረብ ኤሚሬቶች ያላቸውን ረጅም ጊዜ ያስቆጠረ አጋርነት በድጋሚ አረጋግጠውላቸዋል። ትናንት ከዋይት ሀውስ የወጣው መግለጫ እንዳመለከተው ፕሬዚደንት ባይደን በቅርቡ ስለሚከበረው የሀገራቸው 50ኛ የነጻነት መታሰቢያ በዓል ልዑል አልጋ ወራሹን እንኳን ደስ ያለው ብለዋቸዋል። ሁለቱ ሀገሮች ጠፈርን፣ የአየር ንብረትን፣ መከላከያንና ጸጥታን በመሳሰሉ ጉዳዮች በትብብር ስላከናወኗቸው ስራዎችም ተወያይተዋል ብሏል። አፍጋኒስታንን እንዲሁም ኢራን በኒውክሌር መርሃ ግብሯ የደቀነችውን ስጋት ያለውን ክልላዊ አድማስም ጨምሮ የተነጋገሩበት ሲሆን በመካከለኛው ምስራቅ ውጥረቶች እንዲረግቡና ሰላም እንዲሰፍን ሁለቱ ሀገሮች በጋራ ስለሚያደርጉት ጥረት ማንሳታቸውን የዋይት ሀውሱ መግለጫ አመልክቷል። በዚያ ረገድ በተባበሩት አረብ ኤሚሬቶችና እስራኤል መካከል ግንኙነት መመስረቱ ያለውን ስትራቴጂያዊ ጠቀሜታ ያሰመሩበት የዩናይትድ ስቴትሱ ፕሬዚደንት ግንኙነታቸው ይበልጡን እንዲጠናከርና እንዲስፋፋ ሙሉ ድጋፋቸውን እንደሚሰጡ እንዳረጋገጡላቸው መግለጫው አክሏል። ፕሬዚደንት ባይደንና የኤሚሬቶች አልጋ ወራሹ በዚህ የስልክ ውይይታቸው የኢትዮጵያ ትግራይ ክልል ያሉትን ሰብአዊ ቀውሶች ጨምሮ ለግጭቶች መፍትሄ መፈለግን ቅድሚያ ሰጥተው እንደሚሰሩበት መስማማታቸውን ዋይት ሀውስ አስታውቋል። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛ አገልግሎት ነው። የዩናይትድ ስቴትስ ፕሬዚደንት ጆ ባይደን የኮቪድ-19ን ክትባት በተመለከተ አዲስ ሀገራዊ ግብ ይፋ አድርገዋል። ፕሬዚደንቱ 70% የሀገሪቱ ዜጎች በጎርጎሮሳውያኑ አቆጣጠር ሐምሌ 4 ቀን ከሚከበረው የሀገሪቱ የነጻነት በዓል በፊት እንዲከተቡ ጥሪ አቅርበዋል። የአሶሺየትድ ፕሬስ ዘገባን ሀብታሙ ስዩም ያቀርብልናል።
የዩናይትድ ስቴትስ ፕሬዚደንት ጆ ባይደን በቀጣዮቹ 2 ወራት 70% የሚሆኑ የሀገሪቱ አዋቂ ዜጎች ቢያንስ አንድ ጊዜ እንዲከተቡ ለማድረግ እቅድ ይዘዋል። ትናንት በዋይት ሀውስ ባሰሙት ንግግር ላይ ባይደን ተጨማሪ ዜጎች እንዲከተቡ ያስቀመጡትን ግብ ይፋ አድርገዋል።
Our goal by July 4th is to have 70% of adult Americans with at least one shot.
ግባችን በጎርጎሮሳውያኑ አቆጣጠር ከሐምሌ 4 በፊት 70% የሚሆኑት አዋቂ አሜሪካውያን ቢያንስ አንድ ጊዜ እንዲከተቡ፣ 160 ሚሊዮን አሜሪካውያን ደግሞ ሙሉ ክትባት እንዲያገኙ ነው። በመጪው 60 ቀናት ውስጥ ወደ 100 ሚሊዮን የሚጠጉ አሜሪካውያን ለተወሰኑት ለመጀመሪያ ጊዜ፣ ለሌሎች ደግሞ ለሁለተኛ ጊዜ ክትባት ይሰጣል ማለት ነው። እርግጥ ነው አሜሪካውያን ከሐምሌ 4 በኋላም መከተብ ይችላሉ። ነገር ግን ማንም ቢሆን እስከዚያ መጠበቅ የለበትም። ከቀኑ በፊት ቢያንስ አንድ ጊዜ በመክተብ የ70% ግባችንን ለማሳካት እንሞክራለን።
Let's try to hit that 70% mark, at least with one shot before that day.
ከዚህ በተጨማሪ ባይደን የምግብና መድኃኒት አስተዳደር ተቋም ከፈቀደ ዕድሜያቸው ከ12 እስከ 15 ለሚሆኑ ተማሪዎች ሁለት ዙር የፋይዘር ክትባት በአስቸኳይ ለመስጠት መንግስታቸው ዝግጁ መሆኑን አስታውቀዋል። ይህ ፈቃድ እስከሚቀጥለው ሳምንት ድረስ እንደሚገኝ ይጠበቃል። በተያያዘ ዜና ፋይዘር የተሰኘው የክትባት አምራች ተቋም ከ2 እስከ 12 ዓመት ዕድሜ ያላቸው ሕፃናትን መከተብ ይችል ዘንድ የድንገተኛ አገልግሎት ፈቃድ ለማግኘት የምግብና መድኃኒት አስተዳደርን እንደሚጠይቅ በትናንትናው ዕለት አስታውቋል።
ሀብታሙን ለዘገባው አመሰግናለሁ። ፌስቡክ ኩባንያ የቀድሞ የዩናይትድ ስቴትስ ፕሬዚደንት ዶናልድ ትራምፕ በፌስቡክ እና በኢንስታግራም ገጾቻቸው ላይ ይዘቶችን ወይም መልእክቶችን እንዳያስቀምጡ ላልተወሰነ ጊዜ የጣለባቸውን እገዳ የኩባንያው የቁጥጥር ቦርድ እንዳጸደቀው ተሰማ። ነፃ አካል እንደሆነ የሚነገረው ይህ ቦርድ የሕግ ምሁራን፣ የሰብአዊ መብት አዋቂዎችና ጋዜጠኞችን ጨምሮ 20 አባላት ያሉት እንደሆነ ተገልጿል። የቦርዱ አምስት አባላት ያሉበት ኮሚቴ ያሳለፈውን ውሳኔ በአብላጫ አባላቱ መጽደቅ ያለበት መሆኑንና ከጸደቀ እርምጃው ሕግን የሚተላለፍ ሆኖ እስካልተገኘ ድረስ ኩባንያው የቦርዱን ውሳኔ ተግባራዊ የማድረግ ግዴታ እንዳለበት ተጠቁሟል። የፌስቡክ የቁጥጥር ቦርድ ተልዕኮ በኢንተርኔት መገናኛ መረብ ከሚወጡ ይዘቶች ማንኞቹ መወገድ አለባቸው፣ ማንኞቹ መነካት አይገባቸውም፣ ምክንያቱስ ምንድን ነው በሚል ለሚነሱ እጅግ ከባድ የሆኑ በኢንተርኔት ሀሳብን ከመግለጽ መብት ጋር ተያያዥ ለሆኑ አንዳንድ ጥያቄዎች መልስ መስጠት እንደሆነ ይናገራል። ፌስቡክ የቀድሞውን ፕሬዚደንት ያገዳቸው እንደ አውሮፓውያን አቆጣጠር ጥር 6 ቀን የዩናይትድ ስቴትስ ምክር ቤት አባላት የፕሬዝደንታዊ ምርጫውን ውጤት ማረጋገጫ ለመስጠት ጉባኤ ላይ በተቀመጡበት የእሳቸው ደጋፊዎች ምክር ቤቱን ወረው ጥቃት መፈጸማቸውን ተከትሎ እንደነበረ ይታወሳል። መጨረሻም ለንደን ላይ ያካሄዱትን የ3 ቀናት ጉባኤ ዛሬ የሚያጠናቅቁት የጂ7 የሰባቱ የዓለም ባለጸጋ ሀገሮች የውጭ ጉዳይ ሚኒስትሮች ትኩረታቸውን በዓለም አቀፍ ጉዳዮች ላይ አድርገው ተነጋግረዋል። ሚኒስትሮቹ የኮሮና ቫይረስ ክትባት፣ የአየር ንብረት ለውጦች እና የልጃገረዶች ትምህርትን በመሳሰሉ ጉዳዮች ላይ መነጋገራቸው ተገልጿል። የዩናይትድ ስቴትሱ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከጉባኤው አስተናጋጅ ሀገር ከብሪታንያ ጠቅላይ ሚኒስትር ቦሪስ ጆንሰን ጋር ተገናኝተው መነጋገራቸውም ታውቋል። አድማጮች፣ ለሰዓቱ ያለን ዜና በዚሁ ያበቃል።
የአውሮፓ ህብረት የምርጫ ታዛቢ ቡድን የታዛቢነት ሚናውን የሰረዘው የኢትዮጵያን ሉዓላዊነት የሚጻረሩ ደህንነቷንም አደጋ ላይ የሚጥሉ ቴክኖሎጂዎችና አሰራሮችን እንዳይጠቀም በመከልከሉ መሆኑን አምባሳደር ዲና ሙፍቲ ገለጹ። የአውሮፓ ህብረት ውሳኔ ምዕራባውያኑ በሉዓላዊ የአፍሪካ ሀገራት ላይ የሚያራምዱት ያልተገደበ ጣልቃ ገብነታቸው ማሳያ ነው ሲሉ የወልዲያ ዩኒቨርሲቲ ምሁራን ተችተዋል። መስፍን አራጌ ዝርዝር አለው።
ትናንት አምባሳደር ዲና ሙፍቲ ለጋዜጠኞች በሰጡት መግለጫ እንዳስታወቁት የአውሮፓ ህብረት የምርጫ ታዛቢ ቡድን በታዛቢነት ሀገር ውስጥ ለመግባት ያቀረባቸው ቅድመ ሁኔታዎች የኢትዮጵያን ሉዓላዊነት የሚጻረሩ፣ ነጻነቷን የሚዳፈሩ፣ ሰላሟን አደጋ ላይ የሚጥሉ ናቸው። ታዛቢ ቡድኑ ወደ ሀገር ውስጥ ለመግባት የነበረውን ውሳኔ የሰረዘው እንደ አምባሳደሩ መሰረታዊ ባሏቸው ሁለት ጭብጦች ከኢትዮጵያ መንግስት ጋር ስምምነት ባለመፈጠሩ ነው።
አንደኛው ቪሳሳት የሚባል መሳሪያ ከኢትዮጵያ የ communication ቴክኖሎጂ ውጪ ይዤ ካልገባው የሚል፣ ይህ ስድስተኛ ምርጫ ነው። ከዚህ በፊትም በተደረጉት ምርጫዎች እንዲህ አይነት ጥያቄ ከታዛቢዎች ቀርቦ አያውቅም።
የምርጫ ታዛቢዎች የሚሄዱባቸው ቦታዎች በሙሉ በብሔራዊ የቴሌኮሙኒኬሽን ቴክኖሎጂ ስርዓት ተደራሽ በመሆናቸው እሱን መጠቀም እየቻሉ ሌላ ሀሳብ ይዘው መቅረባቸው አግባብ እንዳልሆነ ነው አምባሳደር ዲና ያብራሩት።
ከዚህ ውጪ የእኛ ቴሌኮሙኒኬሽን system technically የማይቆጣጠረውን መሳሪያ ይዤ ልግባ ማለት ላስተዳድርህ ማለት ነው። ሌላ ምንም ጥያቄ የለውም። Purpose ኡም አይታወቅም ለምን purpose እንደሆነ። ለምርጫ መታዘብ ከሆነ security safe ነው፣ accessibility ይኖራል፣ ቴሌኮሙኒኬሽን ይኖራል፣ ኑና እዩ ተብሏል።
በሌላ በኩል አውሮፓን ጨምሮ በየትኛውም ሀገር ያልታየ የምርጫ ውጤት እወጃ ላይ ጣልቃ የመግባት ፍላጎት ተንጸባርቋል። እንደ አምባሳደሩ
የምርጫን ውጤት certify የሚያደርገው፣ መግለጫ የሚሰጠው ስለ ምርጫ ሂደት ውጤቱን የምርጫ ኮሚሽን፣ ምርጫ ኮሚሽን independent። የምርጫ ኮሚሽን መግለጫ ከመስጠቱ በፊት እኔ መግለጫ እሰጣለሁ ነው ያለው ስለ ምርጫ። ይሄን አትችልም። ሲጀመር ምርጫችንን certify የሚያደርግልን በዋናነት ኢትዮጵያ ሕዝብ ነው። ቀጥሎ የኢትዮጵያ ምርጫ ኮሚሽን እዚህ ተቋቋሙ። እኔ ያልፈቀድኩት ምርጫ አይሆንም ነው። በዚህ ምክንያት ነው በፊትም እመጣለሁ ብሎ የጠየቀው እሱ፣ ቡድን አደራጅቻለሁ ተብሎ የጠየቀው እሱ። አንዱ መጨረሻ በዚህ በዛም አድርጎ እነዚህን ሁለት condition ኦችን በማስቀመጥ ነው አልመጣም ያለው። ይህን እንግዲህ በራሱ የሚተማመን ሀገር፣ ነጻ ሀገር፣ አንተ ቤት ውስጥ ገብቼ መደብ ላይ ትተኛለህ፣ አልጋ ስር ትተኛለህ፣ ወንበር ላይ ቁጭ ብለህ ታድራለህ የሚል ኃይል የሚፈቅድ ሀገር እና መንግስት ሊኖር አይችልም በዓለም ላይ ቅኝ ተገዢ ካልሆነ በስተቀር።
በወልዲያ ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት መምህር የሆኑት መኳንንት ተስፋው የምርጫውን መካሄድ አይደግፉም።
እንግዲህ ምርጫ ሲታሰብ ብዙ መሟላት ያለባቸው ነገሮች ነበሩ። በተለይ የሕዝብ ደህንነት አደጋ የማይወድቅበት፣ የሀገር አንድነት አደጋ ላይ የማይወድቅበት መሆኑን ተረጋግጦ ወደ ምርጫ መገባት ነበረበት። በአጠቃላይ በመንግስት ውሳኔ፣ በመንግስት ፍላጎት ወደዚያ መገባቱ አግባብ አልነበረም የሚል እምነት አለኝ።
ምርጫው ከነ ችግሩ ይካሄድ ከተባለም የአውሮፓ ህብረት ከምርጫ ታዛቢነቱ መውጣቱ በምርጫው ላይ አሉታዊ ተጽዕኖ ያሳድራል ነው የሚሉት።
በትክክል ምርጫውን ያለ ታዛቢ ያለማንም እገዛ ማድረግ ይቻላል ወይ ብለህ ተቋማት ደካማ እስከሆኑ ድረስ ማድረግ ይቻላል የሚል እምነት የለኝም። እነሱ ባሉበት እንኳን እንግዲህ የተደረጉት አምስት ምርጫዎች ምን ያክል ሳንካ እንዳለባቸው፣ ችግር እንዳለባቸው፣ ምን ያክል የህዝብ አመኔታ ችግር እንዳለባቸው ይታወቃል። እና ከዚህ አንጻር ስታየው የአውሮፓ ህብረትም ሆነ ሌሎች ታዛቢ፣ ጠንካራ የሚባሉ ታዛቢ አካላት እና ደጋፊዎች አለመኖራቸው የምርጫው ውጤታማነት ላይ የሚያደርሰው ተጽዕኖ ከፍተኛ ነው ብዬ አስባለሁኝ።
ከዚህ በተጨማሪ አውሮፓውያኑ ኢትዮጵያ በኢኮኖሚ እንዳትደገፍና በብድር ተጠቃሚ እንዳትሆን እጃቸውን ሊሰነዝሩ ይችላሉ የሚል ስጋት አላቸው። የአውሮፓ ህብረት የምርጫ ታዛቢ ቡድን መጣም ቀረም በምርጫው ተአማኒነት ላይ የሚያክለው ወይም የሚቀንሰው ነገር የለም የሚሉት ደግሞ በወልዲያ ዩኒቨርሲቲ የታሪክና ቅርስ አስተዳደር መምህሩ ተስፋዬ ተሾመ ናቸው።
ከኢኮኖሚያዊ ትስስር ወይም ግንኙነት አንጻር ካየነው ምናልባት ልንጎዳ እንችላለን። ይህን ያልኩበት ምክንያት ምንድን ነው? አውሮፓውያኖች በሀገራቸው ውስጥ የራሳቸውን ምርጫ ሲያካሂዱ ከአፍሪካ ሀገራት ሄዶ የእነሱን ምርጫ የሚታዘብ አካል እንዳለመኖሩ እነሱ የኛን ባይታዘቡም ያን ያክል የሚያመጣው ችግር ኖረ ብዬ አላስብም። በተቃራኒው ግን አህጉሪቱን የሚያስተዳድረው የአፍሪካ ህብረት ይህንን ምርጫ ሊታዘብ እና አስፈላጊውን ሰው መድቦ በቅርብ ሊከታተሉ ይችላል የሚል እምነት አለ።
በሌላ በኩል የምርጫ ታዛቢ ቡድኑ መግለጫ የሀገረ መንግስቱን ህላዌ የሚገዳደር መሆን አልነበረበትም የሚል አቋም አላቸው መኳንንት ተስፋው።
የሀገሪቱ መንግስት ምንም አይነት አቋም ይኑረው ምን፣ አምባገነንም ይሁን ዴሞክራሲያዊ መንግስት፣ የሀገሪቱ መንግስት ጋብዞ እገዛ በሚያስፈልገው ረገድ ጠይቆት እስከመጣ ድረስ በዚያ ልክ ራሱን አስተካክሎ መግባት አለበት ብዬ አስባለሁ። ከዚያ ውጭ ግን ከመንግስት እውቅናና መንግስት እንዲያደርግለት ከፈቀደ ውጭ፣ ከተስማሙበት ውጭ ሌላ ጥያቄ ማቅረባቸው አግባብ ነው ብዬ አላስብም።
ከዚህ አንጻር ይላሉ ምሁሩ፣ የምርጫ ታዛቢ ቡድኑ ያሳለፈው ውሳኔ የአውሮፓ ህብረት ቀደም ሲል ያራምደው የነበረውን አድሏዊነት ያስቀጠለበት ነው በማለት ይገልጻሉ።
አውሮፓ ህብረት ትንሽ ግራ የሚያጋባ አቋም ነው ያላቸው። አሁን ወያኔ በነበረበት ዘመን በተለይ ታስታውስ ከሆነ በ97 ዓመተ ምህረት በነበረው ምርጫ መጥተው ታዝበው ነበር እና የዚያን ሰዓት የነበረው አቋም መንግስትን የመቃወም አቋም ነበራቸው። ነገር ግን በኋላ ህወሓቶች መንግስት በነበሩበት ዘመን የሰሩት ፕሮፓጋንዳ፣ የፈጠሩት relationship አውሮፓ ህብረት ላይ በተለይ በአሁኑ ደግሞ የለውጥ አመራር ነኝ በሚለው ላይ ጥርጣሬ እንዲኖረው አስተዋጽኦ አበርክቷል ብዬ አስባለሁኝ። ህወሓት ከዚህ ከሀገር ውስጥ መንግስትነቱ ቢወርድም በውጭ ግንኙነቱ እስካሁን አልወደቀም እና የእሱ ተጽዕኖ የተወሰነ መልኩ ይኖረዋል ብዬ አስባለሁ። ያ ማለት ግን ሙሉ ለሙሉ የአውሮፓ ህብረት በህወሓት ተጽዕኖ ስር ማለት አይደለም።
የምርጫ ታዛቢ ቡድኑን ከፍተኛ ልዑክ ጆሴፍ ቦሬልን ዋቢ አድርገው የወጡ ዘገባዎች እንደሚያመለክቱት ከኢትዮጵያ መንግስት ጋር ቁልፍ በሆኑ መስፈርቶች መስማማት ባለመቻሉ ለምርጫ ታዛቢነት ወደ ኢትዮጵያ የሚያደርጉት ጉዞ መሰረዙን ነው። የኢትዮጵያ ውጭ ጉዳይ ሚኒስቴር ባወጣው መግለጫ የውጭ ታዛቢዎች በምርጫ ታዛቢነት መገኘታቸው የምርጫውን ሂደት ቢያጠናክረውም ከምርጫው ተአማኒነት አንጻር ግን መሰረታዊም አስፈላጊም እንዳልሆነ ጠቅሷል። እናም መንግስት መጪው ምርጫ ነጻ፣ ፍትሐዊና ዴሞክራሲያዊ ሆኖ እንዲጠናቀቅ ትኩረት ሰጥቶ ይሰራል ብሏል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከደሴ።
የኤርትራ ፕሬዝዳንት ኢሳያስ አፈወርቂ በሱዳን የሚያደርጉትን ጉብኝት በዛሬው ዕለትም ቀጥለዋል። የሱዳን ባለስልጣናት ኢሳያስ ከገዢው የሱዳን የልዕልና ምክር ቤት መሪ ከጀኔራል አብዱል ፈታህ ቡርሃን ጋር በሁለቱ ሀገራት የጋራ ጉዳዮች ዙሪያ እየተነጋገሩ መሆኑን አስታውቀዋል። ይሁን እንጂ ይህ የሆነው የኢትዮጵያና ሱዳን በድንበር ጉዳዮች ላይ ያላቸው አለመግባባት በተከሰተበትና ኤርትራም የትግራይን ግጭት አስመልክቶ ኢትዮጵያን ትደግፋለች የሚል ክስ እየተሰነዘረባት ባለበት ወቅት ነው። በዚህ ዙሪያ ኒውዮርክ ውስጥ በሚገኘው የሎንግ አይላንድ ዩኒቨርሲቲ የቢዝነስ ረዳት ፕሮፌሰር የሆኑትን የሱዳን ተወላጅ በክሪ ኤልመንዲንን የቪኦኤ ዘጋቢ ጄምስ ባቲ ያነጋግሯቸዋል። ደረጀ ደስታ እንደሚከተለው ያቀርበዋል።
የሱዳን ተወላጅ የሆኑት ባክሪ ኤልመዲኒ ኒውዮርክ በሚገኘው የሎንግ አይላንድ ዩኒቨርሲቲ ረዳት ፕሮፌሰር ናቸው። ኤርትራ እንደ አንድ ትንሽ አገር ከኢትዮጵያና ከሱዳን አንዳቸውን መምረጥ አትፈልግም። ስለሆነም የፕሬዝደንት ኢሳያስ የሱዳን ጉብኝት ዓላማም ይኸው ይመስለኛል ይላሉ። እሳቸው እንደሚሉት ኤርትራ በሁለቱ ትላልቅ አጎራባች አገሮች መካከል ያለውን ልዩነት ማስወገድ ትፈልጋለች። ምክንያቱንም እንደሚከተለው ያስረዳሉ።
And I imagine that it's a geopolitical regional issues positioning himself in the political situation in the region, something bigger than his country or has anything.
ምክንያቱም በክልሉ እየሆነ ያለው በቀጠናው ከተፈጠረው አጠቃላይ የፖለቲካ ሁኔታ ጋር የተያያዘ ነው። በድንበሩም ሆነ በግድቡ ዙሪያ የተፈጠረውን ያለመግባባት ሁኔታ ከዚህ ጋር ይያያዛል። ስለዚህ ኢሳያስ ደግሞ ሁሌም በአካባቢው የተፈጠሩትን ሁኔታዎች እያዩ ከእሳቸው አገር በላይ ከትልቅ አገርም ጋር ይሁን ከሌላ ራሳቸውን ተፈላጊ ሰው አድርገው ማቅረብ የሚችሉ ሰው ናቸው።
በሱዳን ያደረጉት ጉብኝታቸው ዋና ዓላማ ታዲያ ምን ይመስሎታል ተብለው የተጠየቁት ኤልመዲኒ ተከታዩን ምላሽ ሰጥተዋል።
I think maybe a couple of things could be gleaned That visit. One, he's destabilizing
ለዚህ ጉብኝት ሁለት ምክንያቶች ያሉት ይመስለኛል። አንደኛው ኢሳያስ ከሱዳንና ኢትዮጵያ መካከል ከሁለቱ አንዱን ለመምረጥ በሚገደዱበት አጣብቂኝ ውስጥ መግባት አይፈልጉም። በብዙ ምክንያቶች ሱዳን ያልተረጋጋች አገር ናት። የኤርትራንም ደህንነት ራሱ ለማናጋት የምትችል አገር ልትሆን ትችላለች። በሌላ በኩል እንዲሁ ኢሳያስ ለኢትዮጵያውያን ራሳቸውን ቀላል ያልሆነውን ውስብስብ ችግር ለመፍታት እንደሚችሉ አድርገው ነው የሚያዩት። ስለዚህ እንደሚመስለኝ ድምፃቸውን አጥፍተው በሁለቱ ሀገሮች መካከል ያለውን ችግር ለመፍታትና ከኢትዮጵያም ጋር ያላቸውን ግንኙነት ለመጠበቅና ሰላም ለማስፈን የሚሞክሩ ይመስላል።
ፕሬዝደንት ኢሳያስ ወደ ሱዳን ባመሩበት በዚህ ወቅት ኢትዮጵያ ውስጥ በትግራይ ክልል ውስጥ ያለው ችግር አለ፣ ኤርትራም በትግራዩ ግጭት ጣልቃ በመግባቷ እየተከሰሰች ነው። ሱዳንና ኢትዮጵያም በመካከላቸው የመሬት ይገባኛል ክርክር አለ። ስለዚህ የኤርትራ መሪ በሁለቱ አገሮች መካከል የአስታራቂነት ሚና እየተጫወቱ ይሆን የሚል ጥያቄም ለሱዳናዊው ፕሮፌሰር ኤልመዲኒ ቀርቦላቸዋል። እንዲህ ብለው መለሱ።
I doubt it. I think the issues between Sudan and Ethiopia are multi-layered and very complex at this point.
አይመስለኝም። በሱዳንና በኢትዮጵያ መካከል ያለው ችግር ብዙ ዘርፎች ያሉትና በጣም የተውሰበሰበ ነው። ኤርትራ በዚህ ሰዓት ምንም አይነት የስትራቴጂ አቅም የላትም። ኤርትራ በጣም ትንሽ ሀገር ናት። በእርግጥ ባለፉት ጥቂት ዓመታት ውስጥ በአንጻራዊነት ሲታይ የተረጋጋች ሀገር ናት። ይሁን እንጂ ስትራቴጂክ ጠቀሜታን በሚመለከት ልትሰጠው የምትችለው ምንም ነገር የላትም። ኢሳያስ ማድረግ የሚፈልጉት ግን ያንን ይመስለኛል። ራሳቸውን ትልቅ አድርገው ጥሩ ወዳጅና አጋር እንዲሁም ለሱዳን ከማንም በላይ የሚቀርቡ፣ ከወጣትነታቸው ጀምሮ ብዙዎቹ ታጋዮች በሱዳን የኖሩ በመሆናቸው የሱዳንን ባህል የሚያውቁና የሚጋሩ መሆናቸውን ማሳየት ይፈልጋሉ። ያንን ሚና መጫወት እንደሚፈልጉ መገመት እችላለሁ። ጥያቄው ግን ለዚህ ብቁ የሚሆኑ እንኳ ቢሆኑ ሊያመጡ የሚችሉት ጥሩ ነገር ይኖራልን የሚል ነው። እኔ አይመስለኝም።
ከቀድሞው የሱዳን ፕሬዝደንት አልበሺር ጋር ወዳጅ የነበሩና በእሳቸው መንግስት ያገለገሉ አንድ የቀድሞ ከፍተኛ ባለስልጣን በፕሬዝደንቱ ላይና በእሳቸው ላይ የተመሰረተውን የዓለም አቀፉ የጦር ወንጀል ክስ በሚያየው ዓለም አቀፉ የወንጀል ፍርድ ቤት ለመቅረብ ፈቃደኛ መሆናቸውን መግለጻቸው ሰሞኑን መነጋገሪያ ሆኗል። ባለስልጣኑ አሁን ያለው የሱዳን ሽግግር መንግስት ደካማና ያልተሳካለት መንግስት መሆኑን ገልጸው ይህ መንግስት የወደቀ ስለሆነ ፍትህን ማስፈን የሚችል አይመስለኝም በማለት ወደ ሄግ አምርተው በፍርድ ቤቱ ፊት መቆም እንደሚፈልጉ ተናግረዋል። ይሄ ለፖለቲካ ፍጆታ የተደረገ እንጂ ከልብ የመነጨ አይመስለኝም ያሉት ፕሮፌሰር አልመዲኒ ምናልባት ባለስልጣኑ እውነታቸውን ሊሆን ይችላል። እውነት ነው፣ ሱዳን ውስጥ ችግር አለ። መንግስቱም በጣም ደካማ ነው። ብዙ ያልታወቁ ነገሮችም አሉ። ምናልባት አንድ ቦታም ላይ ነገሮች ከቁጥጥር ውጭ ሊሆኑ ይችላሉ ብለዋል። ይሁን እንጂ አሉ ፕሮፌሰሩ፣ በጦር ወንጀለኝነት የሚፈለጉት እኚህ የአልበሽር ዘመን ባለስልጣን ወደ ዓለም አቀፉ ፍርድ ቤት መሄዱን አይጠሉትም። ምክንያቱም በፍርድ ቤቱ መርህ እዚያ የሞት ቅጣት የለም። ጥፋተኛ ከተባሉ ግፋቢል 10ና 15 ዓመት ቢፈረድባቸው ነው። በሱዳን የሆነ እንደሆነ ግን ጥፋተኛ ከተባሉ የሞት ፍርድ ሊጠብቃቸው ይችላልና ብለዋል።
ወደ ተከታዩ ዘገባ እንለፍ። ቡድን ሰባት እየተባሉ የሚጠሩት በኢንዱስትሪ የበለጸጉ ሀገራት የውጭ ጉዳይ ሚኒስትሮች በያዝነው ሳምንት ስብሰባ ጀምረዋል። ከሚወያዩባቸው ርዕሶች መካከልም የአየር ንብረት ለውጥ፣ የሩሲያና የቻይና ጉዳይ እንደሚገኙባቸው የአሜሪካ ድምጽ ዘጋቢ ሄነሪ ሪጅዌል ከለንደን በላከው ዘገባ ጠቅሷል። አዳነች ፍሳህዬ ታቀርበዋለች።
የቡድን ሰባት የውጭ ጉዳይ ሚኒስትሮች ትናንት ለንደን ላይ በ2 ዓመታት ውስጥ ለመጀመሪያ ጊዜ ፊት ለፊት ተገናኝተዋል። ነገር ግን አስፈላጊውን የአካል ርቀት ጠብቀዋል። በ2 ቀናቱ ጉባኤ በብዙ ነጥቦች ላይ ይወያያሉ። ከ7 ዓመታት በፊት ክሪሚያን በጉልበት በመያዟ ከቡድኑ የተወገደችው ሩሲያ ከቡድን ሰባት ጋር ስለሚኖራት ግንኙነት ጉባኤው ከተነጋገረባቸው ነጥቦች አንዱ ነው። የቡድን ሰባት የውጭ ጉዳይ ሚኒስትሮች ሩሲያ ከቅርብ ጊዜያት ወዲህ በኡክራይን ድንበር ላይ ወታደራዊ ኃይል ማስፈሯን አውግዟል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን።
If Russia chooses to act recklessly or aggressively, we'll respond. But we are not looking to escalate.
ሩሲያ የግዴለሽነት ወይም የጠበኝነት እርምጃ መውሰድን የምትመርጥ ከሆነ ምላሽ እንሰጣለን።
We would prefer to have a more stable, more predictable relationship.
ነገር ግን ሁኔታዎችን የማባባስ ፍላጎት የለንም። በተሻለ የተረጋጋና አስተማማኝ የሆነ ግንኙነት እንዲኖረን ነው የምንፈልገው።
ቻይናም በጉባኤው አጀንዳ ቀዳሚ ቦታ ከሚይዙት መካከል ናት። አሁንም አንቶኒ ብሊንከን።
It is not our purpose to try to contain China or to hold China down. What we are trying to do is to uphold the international rules-based order.
ቻይናን የመግታት ወይም ቁልቁል የመድፋት ዓላማ የለንም።
እኛ ለማድረግ እየሞከርን ያለነው በዓለም አቀፍ ሕግ መሰረት እንዲሰራ ነው።
ዩናይትድ ስቴትስ ከቻይና የተደቀነ አደጋ የምትለውን እያጯጯኸች ነው ሲል የቻይና የመንግስት ሚዲያ ከሷል። ቡድን 7 እንደ አውሮፓ አቆጣጠር በ1975 ዓ.ም. ሲመሰረት ያሰፈረውን መርህ እየተከተለ ነው ሲሉ ተንታኙ ጆን ኬርተን አስገንዝበዋል። ጆን ኬርተን በቶሮንቶ ዩኒቨርሲቲ የቡድን 7 ጥናት ቡድን አባል ናቸው።
To protect within its own members and promote globally the value of
ዲሞክራሲንና የግለሰብ ነጻነትን በአባላቱ መሀል ለመጠበቅ በዓለም ደረጃ ደግሞ ለማራመድ የታቀደ ነው። በተለይም እንደ አውሮፓ አቆጣጠር በ1975 ዓ.ም. በሩሲያ የመስፋፋት ተግባር አደጋ ተደቅኖባቸው ነበር። አሁንም ቢሆን በሩሲያ አደጋ ተደቅኖባቸዋል። ቻይናና ሌሎች አምባገነን መንግስታትም አደጋ መደቀናቸው አልቀረም።
ብሪታንያ የአውስትሬሊያ፣ የህንድ፣ የደቡብ አፍሪካ እና የደቡብ ኮሪያ የውጭ ጉዳይ ሚኒስትሮችንም በቡድን 7 ጉባኤ እንዲገኙ ጋብዛለች። ለንደን በኢንዶ ፓሲፊክ ቀጠና ላይ ያተኮረች መሆኗን ለማሳየት ነው ተብለዋል። አሁንም ጆን ከርተን።
So what we are seeing is the birth of a broader democratic family that if they're willing to put their
አሁን የምናየው ሰፋ ያለ የዲሞክራሲያዊ ቤተሰብ ውልደት ነው። የሀገሮቻቸውን ስሞች ከዲሞክራሲያዊ ቡድን 7 አገሮች ጎን በጽሑፍ ማስፈር ከፈለጉ በበለጠ ኃይለኛ ምልክት ይሆናል።
የቡድን 7 የውጭ ጉዳይ ሚኒስትሮች ሚያንማር ስለተካሄደው ወታደራዊ የመንግስት ግልበጣና በዲሞክራሲ ደጋፊ ተቃውሞ ላይ ስለተጠቀመው ኃይል፣ በያዝነው ወር ስለተጀመረው የዩናይትድ ስቴትስ እና የሰሜን አትላንቲክ ቃል ኪዳን ሀገሮች ድርጅት ኔቶ ኃይሎች ከአፍጋኒስታን መውጣትም የቡድን 7 ጉባኤ ተወያይቶበታል። የብሪታንያ የውጭ ጉዳይ ሚኒስትር ዶሚኒክ ራብ።
Making sure that we preserve the ability to deal with counterterrorism, the gains
የጸረ አሸባሪነት ስራ ብቃቱ በተጠበቀበት መንገድ መሆኑን በተረጋገጠ፣ አፍጋኒስታን ውስጥ በከፍተኛ ጥረት የተገኘው ጥቅም በማይታጣበት መንገድ መሆን አለበት። ለመላው የአፍጋኒስታን ሕዝብ የሚጠቅም መነጋገርና የሰላም ሂደት እንዲኖርም ግድ ይላል።
በሌላ በኩል ደግሞ የቡድን 7 ሀገሮች ድሃ ሀገሮች ለኮሮና ቫይረስ ክትባት ተደራሽነት እንዲኖራቸው ጥረት እንዲያደርጉ ተቆርቋሪ ወገኖች ጥሪ አድርገዋል። የተባበሩት መንግስታት ድርጅት እንደሚለው ወደ 90% የሚጠጋው የክትባት አቅርቦት ወደ ሀብታም ሀገሮች ነው የሄደው። ብሪታንያ በመጪው ሰኔ ወር የቡድን 7 ጉባኤን ስታስተናግድ ለዓለም አቀፉ ወረርሽኝ ትኩረት እንደሚሰጥ ተገልጿል። ጆ ባይደን በዩናይትድ ስቴትስ ፕሬዝዳንትነት የመጀመሪያው የውጭ ሀገር ጉዞ ያደርጋሉ ማለት ነው።
ኢትዮጵያ ስድስተኛውን ሀገራዊ ምርጫ ለማካሄድ በዝግጅት ላይ ትገኛለች። በአንድ በኩል ይህንን ዴሞክራሲያዊ ክንውን ለማሳካት እየሰራች ያለችው በተለያዩ ፈተናዎች ውስጥ እያለፈች መሆኗም ይታያል። የዚህች አገር ዜጎች ተስፋና ስጋቶች ምንድን ናቸው? የአሜሪካ ድምጽ ዘጋቢዎች በተለያዩ ሙያዎች ላይ የተሰማሩ ሰዎችን አነጋግረዋል። ክፍል አንድና ክፍል ሁለትን ባለፉት ቀናት ስናስደምጣችሁ ቆይተናል። የዛሬው ክፍል 3 ዘገባ ደግሞ ይቀጥላል። እስክንድር ፍሬው ተከታዩን ያስደምጠናል።
ተመሳሳይ ጥያቄዎች ለተለያዩ ኢትዮጵያውያን ዜጎች የቀረቡበት የአሜሪካ ድምፅ ተከታታይ ቃለ መጠይቅ ዛሬም ይቀጥላል። ጥያቄዎቹ የቀረቡላቸው ዜጎችም ተስፋቸውን፣ ስጋታቸውንና ምኞታቸውን አንጸባርቀዋል። ለእርስዎ ኢትዮጵያዊ መሆን ማለት ምን ማለት ነው? የመጀመሪያዋ ተጠያቂ ይህንን በመመለስ ይቀጥላሉ።
አይናለም በየነ እባላለሁ። ከእንስራ ሸክላ ማዕከል የምሰራው የተለያዩ የሸክላ አይነቶችን ነው። ለእኔ ኢትዮጵያዊ መሆን ትልቅ ክብርና ትልቅ ሞገስ የሚሆነኝ ነገር ነው ኢትዮጵያዊነቴ ለእኔ። ከዛም ቀጥሎ ደግሞ ለልጆቼ፣ ለሀገሬም፣ ለወገኖቼም፣ ለጓደኞቼ፣ ለሁሉ ኢትዮጵያዊነት ትልቅ ክብርና ትልቅ ግርማ ሞገሳችን ነች። ኢትዮጵያዊ ማለት ከእናትም በላይ ሆና እናት እያኖረችን ያለች ሀገር ናት።
የየዕለት ፈተናዎቹ ምንድን ናቸው? አይናለም በየነ ይመልሳሉ።
በጣም ብዙ ናቸው። ለምሳሌ ከስራዎቻችን አኳያ ስለ ሀገራችን ፈተና አለ፣ ስለ ኑሯችን ፈተና አለ። ያው ሁላችንም እንደምናውቀው በአሁን ሰዓት ኢትዮጵያ ላይ መኖር ትልቅ ክብር እንደመሆኑም አንጻር ደግሞ ትልቅ ፈተናም እየሆነ ያለ ነገር፣ ማንነታችንን የምንረሳበትን ነገር ሊመጣብን እንደቻለ ሁሉ ኑሯችን ማንነታችንን ሊያስረሳ እንደሆነ፣ በቃ ሀገራዊ ሁኔታው በአጠቃላይ ያለው ነገር ከባድ እንደሚሆንና ይሄ ነው ትልቅ ፈተና ሊሆንብን የሚችለው።
በ2 ዓመታት ውስጥ አገሮ የት ደርሳ ማየት ይፈልጋሉ? አይናለም በየነ ለዚህም ምላሽ አላቸው።
በ2 ዓመታት ውስጥ የተሻለ ህይወት እንድትኖር፣ የተሻለ ነገር እንዲኖራት ኢትዮጵያ ቅድሚያ ሰላሟ፣ የኑሮ መረጋጋቷ፣ የህዝቦቿ ደህንነት የተጠበቀ ሆኖ የተሻለ ነገር ላይ ብትደርስ፣ እንዳደጉት ሀገራት ብታድግ ደስ ይለኛል በጣም።
መንግስት ችግሮን ለመፍታት ምን ማድረግ የሚችል ይመስሎታል?
ቅድሚያ ወደታች ወርዶ የህዝቡን ምንነት፣ ህዝቡ ያለበትን ሁኔታ በመጠየቅ ነው ችግር ሊፈታ የሚችለው። ዝም ብሎ አንድ ቦታ ላይ ተቀምጦ ችግር ይፈታል ማለት አይቻልም። ከላይም ያለውን ከታችም ያለው ሰራተኛ ወርዶ ከታች ያለውን ህዝቡን ችግርህ ምንድነው ብሎ ሲጠይቀው ችግር ሊፈታ ይችላል። ዝም ብሎ ግን ባለበት ችግር እፈታለሁ ቢል ሊፈታ አይችልም።
አገሮት ስላለችበት ሁኔታ የማይወዱት ምንድን ነው ለሚለው ጥያቄ ምላሽ ሰጥተዋል።
ሰላም ማጣቷ ያመኛል። የኑሮ ውድነቷ፣ ያለመረጋጋቱ፣ ማለት ድሃ እንዳቅሙ ባለመኖሩ በሱ ሁኔታ ትንሽ ውስጤን የሚሰማው ነገር አለ። በዛ ላይ ደግሞ ከምንም በላይ የሀገር ጉዳይ፣ በየቦታው የሚወድቀው ወገን የሱ ጉዳይ መፍትሄ ያለማግኘቱ ትልቅ ህመምና ራስ ምታት፣ ነገኔስ ልጆቼስ ብዬ የምልበት ነገር ይሄ ነው። ሀገር የምትኖርበት ሁኔታ የሚያሳስበኝ ይሄ ነው።
ሌላው ጥያቄ ጠቅላይ ሚኒስትር ቢሆኑ የመጀመሪያ ውሳኔዎት ምንድን ነው የሚል ነው።
ቅድሚያ የሀገሬን ሰላም ነው ላረጋጋ የምችለው። የሀገር ሰላም ከሌለ ጠቅላይ ሚኒስትር መሆኑ ምንም ትርጉም ያለው አይመስለኝም። ያለውን የኑሮ ሁኔታ እሱን በመመልከት ያለውን ነገር ለማረጋጋት እታች ወርጄ ከወረዳ እስከ ክፍለ ከተማ ያሉትን ነገሮች፣ ስራ አስፈጻሚዎች በየቢሮው የሚዳከሙበትን ነገር፣ በየቢሮው ስራ የሚያዘገዩበትን ነገር እሱን የማስተካከል ሁኔታ ነው ላደርግ የምችለው። ጠቅላይ ሚኒስትር ቢሆን የመጀመሪያ ስራ ብዬ የምለው እሱ ነው።
የፖለቲካ መሪዎች ሊኖራቸው የሚገባው በጎ ነገር ምንድን ነው?
አንደኛ በሀገር ሰላም ላይ ቢሰሩበት፣ ሁለተኛ ነገር ደግሞ የህዝቡን ደህንነት ቢጠብቁ፣ ይሄ በጎ ጎን ሊኖራቸው ይገባል። ፖለቲካ መሪ ሲባል ብዙ ነገር ነው የሚይዘው፣ ብዙ ነገር ነው የሚሸከመው እና በዛ ሁኔታ እታች ወርደው ምናልባት አሸናፊዎች ከሆኑ መሪዎች ሊሆኑ ስለሚችሉ ወርደው ከታች ያለውን ከከተማ እስከ ክፍለ ከተማ ያለውን ሰራተኛ ቢመለከቱት፣ አስተዳደራቸው ፍትሃዊ ቢሆን ያያ ተመራጭ ሊሆን ይችላል። ከምንም በላይ ፍትሃዊነት፣ መልካም ነገርን ይዘው በፍትሃዊነት ቢሰሩበት መልካም ነው። ራስን ከማስበለጥ ቅድሚያ የህዝብን ማንነትና ደህንነት መጠበቅ ቢኖራቸው ጥሩ ነው ብዬ እላለሁ።
ሁለተኛው አስተያየት ሰጭም እንደዚሁ ራሳቸውን በማስተዋወቅ የመጀመሪያውን ጥያቄ ይመልሳሉ።
መሬድ ማዳ እባላለሁ። ሽሮ ሜዳ አካባቢ በሽመና ስራ እየሰራው ከልጅነት እስከዚህ ተዳደር ነበረ ያለሁት ማለት ነው። ኢትዮጵያዊነት ማለት ለእኔ እጅግ በጣም የምኮራበት፣ እጅግ በጣም ደስ ብሎኝ ዜጎች ብሔርና ብሔረሰብ በቋንቋ አንድነት ተባብሮ የሚኖርባት፣ ተዋዶ የሚኖርባት፣ የአንድ እናት የአንድ አባት ሀገር ሆና የምትኖርባት ለእኔ ኢትዮጵያዊነት ማለት እንደ ኩራቴ እቆጥራለሁ። አሁን ላለሁት ደረጃ፣ አሁን ላለሁት ሙያ ተወልጄ እንድደርስ ያደረስ እንደ እናት ቆጥራታለሁ ኢትዮጵያን ማለት። ኢትዮጵያ ማለት በጣም ነው መወዳት ከምንም በላይ ማለት ነው። ምክንያቱም አንድ ሀገር ለዜጎቿ እናት ናት። ኢትዮጵያን እንደ እናት ነው የምቆጥራት።
የየዕለት ፈተናዎቹ ምንድን ናቸው? አቶ መርድ ይቀጥላሉ።
ኑሮ ውድነት ሁሉም ሰው ባለው በሚደርስበት ሁኔታ ይሄ ነው የዕለት ፈተና ብዬ የሚቀበለው።
በ2 ዓመታት ውስጥ አገሮ የት ደርሳ ማየት ይፈልጋሉ የሚለው ጥያቄም ለአቶ መርድ የቀረበ ነው።
ሀገራችን እንደ ህልሜ በ2 ዓመት ውስጥ መድረስ ያለባት የኢኮኖሚ ከፍታ ቢያንስ የተረጋጋና ሰላማዊ የሆነ ልማት ካለ መካከለኛ ገቢ ያላት አገር ድህነትን ትታ ወደ ተሻለ ከፍታ የምትወጣበትን መስመር ትወጣለች ብዬ ገምታለሁ።
መንግስት ችግሮትን ለመፍታት ምን ማድረግ የሚችል ይመስልዎታል?
አገሪቱ ላይ ሰላም እንዲሰፍን፣ ዜጎች በሰላም ገብቶ ወጥቶ እንዲኖሩ የመንግስትም እጅ ብቻ አይደለም መሆን ያለበት። መንግስት ከህዝብ ጋር፣ ህዝብ ከመንግስት ጋር አብሮ በሚያደርገው ግንኙነት ሰላምን ማምጣት ይቻላል። የዜጎች ሰላም የሚጠበቀው በመንግስት ነው። የመንግስትም ደህንነት የሚጠበቀው በህዝቦች ነው። ስለዚህ ትልቁ መንግስት መስራት ያለበት ዘር ሳይለይ፣ ጎሳ ሳይለይ በእኩል አይን አይቶ ችግሮችን ለይቶ ማውጣት የሚችል በመንግስት ደረጃ ለመንግስት ስልጣን አለው። ከዛ ውጪ ከመንግስት ጎን ቆሞ ዜጎች ሰላምን የሚፈልጉ ዜጎች መንግስት ጋር አብሮ መስራት አለባቸው።
አገሮት ስላለችበት ሁኔታ የማይወዱት ምንድን ነው ለሚለው ጥያቄም አቶ መርድ ምላሽ ይሰጣሉ።
በአሁኑ ሰዓት ዜጎች ይፈናቀላሉ፣ ዜጎች ይገደላሉ። በተለያየ ቦታ ላይ የምንሰማቸው ነገሮች ሁሉ እጅግ በጣም የሚያስፈሩ ስለሆኑ እየጠሉ ያሉት ይህንን ነው።
ጠቅላይ ሚኒስትር ቢሆኑ የመጀመሪያ ውሳኔዎት ምን ይሆናል?
ኢትዮጵያዊ እንደመሆነ መጠን የኢትዮጵያ ሕዝብ ተረጋግቶ እንዲኖር፣ ኢኮኖሚው እንዲረጋጋ፣ ልማቱ እንዲረጋጋ፣ ከምንም በላይ ዜጎች ዘርን ሳይቆጥሩ ብሔርን ሳይቆጥሩ በአንድነት በመተባበር በእኩልነት በዚች ምድር ላይ እኩል መብት እኩል ድርሻ ኖሯቸው መኖር የሚችሉበትን ሰላማዊ የሆነ መንግስትን መፍጠር እጥራለሁ።
የፖለቲካ መሪዎች ሊኖራቸው የሚገባው በጎ ጎኖች ምንድን ናቸው?
አንድ የፖለቲካ ፓርቲ ፖለቲካ ፓርቲ ሆኖ ተወዳድሮ ፍትሐዊ በሆነ ምርጫ አገርን ሊመራ ሲመጣ ፍትሐዊ የሆነ፣ ልማታዊ የሆነ፣ ምንም ወደዛ ወደዚህ የማይል፣ ዘርን፣ ጎሳን ምንም ነገር የማይለይ ፍትሐዊ የሆነ ሀሳብ ይዞ ነው መምጣት ያለበት። አሁን ባለው ሁኔታ ኢትዮጵያ ውስጥ ያለውን ቀውስ ለመቀነስ ፖለቲካ ፓርቲዎች ወደ ምርጫ ሲመጡ ይዞ መምጣት ያለባቸው ይህንን ቀውስ ማጥፋት የሚችሉበት፣ ፍትሐዊ የሆነ አመራርን፣ ፍትሐዊ የሆነ ሰላምን ማስፈን የሚችሉበት የራሳቸው proposal ይዘው ከቀረቡ ይሄ በህዝብ ዘንድ ተሰሚነት አለው፣ ተቀባይነት አለው።
እኛ ኢትዮጵያውያን በሚል ጥቅል ርዕስ በአሜሪካ ድምጽ ሬዲዮ ዘጋቢዎች የተሰባሰቡት አስተያየቶች ከአዲስ አበባ ውጭም የተካሄዱ ናቸው። በሌላ ዘገባ እንመለስባቸዋለን። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።
ከድንገተኛ ሕክምና ክፍል ሐኪሙ የኮቪድ-19 ማስታወሻዎች መልከት የምናደርግበት ሰዓት ላይ እንገኛለን። የኮሮና ቫይረስ ወረርሽኝ ባለፈው አንድ ዓመት ጊዜ ውስጥ የተከሰተውን ሁኔታ ወረርሽኙ ገና በጀመረበት በተለይም በአውሮፓና በዩናይትድ ስቴትስ የሰውን ልጅ ሕይወት ክፉኛ ማመሳቀል በያዘበት በዚያ ሰሞን የነበረውን የሐኪሙን ገጠመኞች ፈተናና የሕይወት መንገድ መለስ ብሎ የሚያስቃኝ ቃለ ምልልስ ነው። በጊዜው ራሳቸው የኮቪድ ታማሚ ሆነው ሳለ በዚያ የተለየ ሁኔታ ውስጥ ያነጋገርናቸውና ዛሬ ከአንድ ዓመት በኋላ ተመልሰን የጎበኘናቸውን እንግዳችንን የኮቪድ ታማሚዎች ከሚጎርፉባቸው የአውሮፓ ሆስፒታሎች በአንዱ የድንገተኛ ሕክምና ክፍል ሐኪም ናቸው። ዶክተር ዳዊት በቀለ ይባላሉ። በምስራቃዊዋ ስዊድን የኡሜ ከተማ ነዋሪ ናቸው። የፕሮግራሙ አዘጋጅና አቅራቢ አሉላ ከበደ ነው። ዝግጅቱ እንደሚከተለው ይቀርባል።
እስኪ ደግሞ ወደ ስራው ሁኔታ ልመልሶና ከአንድ ዓመት በፊት የነበረውን ነገር ያስታውሱና በስራው ምን አይነት ሁኔታዎች ተለወጡ? ድንገተኛ ህሙማንን የምትቀበሉበት ክፍል ውስጥ በአሰራር ደረጃ ምንድን ነው እንደው በመሰረታዊነት ኮቪድ ያመጣው ለውጥ? በህይወታችን በርካታ ለውጦችን እንዳመጣ ይታወቃል። ምናልባትም ከኛ ጋር የሚቆዩ ለውጦች ሊሆኑ ይችላሉ ተብሎ የሚታሰቡ አሉ። የህይወትን አቅጣጫ በሚመለከተው ላይ ተመልሰን እንነጋገራለን። በሕክምና ስራው በሙያው ግን ህሙማን ወደ ሆስፒታል በሚመጡበት ጊዜ ማድረግ ያለባቸው፣ በሕክምና ክፍል ውስጥ እናንተ የምታደርጓቸው ዝግጅቶች ምን አይነት ለውጦችን አመጣ? እንደው ጎልተው የሚታየዎት ካሉ።
በእርግጥ ብዙ ነገራችንን ኮቪድ እንደለወጠው እመለከታለሁኝ። በመጀመሪያ ደረጃ እንደ በፊቱ እንደው ዘና ብለን ሁሉንም እየተጨበጥን ሰላም እያልን አንድ ለምንቀበለው ከዚህ ሁኔታ ጋር በተነሳ ማለት ነው። እያንዳንዱ በሽተኛ ያው ሲገባ በፊት እንግዲህ ይሄ የአውሮፓ ስለሆነ እዚሁ የአውሮፓውን ነው የምናገረው፣ ወይ ከዘመድ ጋር ወይ ከማን ጋር ነው የሚገባው። አሁን ግን እያንዳንዱ ሰው በዚሁ በኮቪዱ ምክንያት ብቻውን ነው ሐኪሙን ማግኘት ያለበት ወይም ነርሷን ጋር የሚገናኘው። እና ከዚሁ ጋር ደግሞ በእውነት በፊትም ነበር እዚህ አውሮፓ ውስጥ ባለው ነገር ሁሉ ሰው አንድ ጊዜ ቆም ብሎ እንዲያስብ እንዳደረገው አመለከታለሁ የዚሁ የኮቪድ የወረርሽኙ ነገር። ምክንያቱም አሁን ሆስፒታሎች ሁሉ የተጨናነቁበት ጊዜ ነው። ይሄ የድንገተኛ ክፍል ብቻ ሳይሆን የ intensive care የምንለው ሁኔታ ሁሉ በኮቪድ በሽተኞች ምክንያት የተጨናነቅበት ጊዜ ነው። እስካሁንም ደግሞ የዚሁን እንኳን የሀብታሙን ሀገር ማንነት የተፈታተነበት ጊዜ ስለሆነ እንደ ልብ ሁሉም በሽተኛ ተቀብለን የምናስተናግድበት ጊዜ አይደለም። ስለዚህ ያ ነገር ለውጥ እንዳለ እመለከታለሁ። በግል አመለካከቴ ላይ መቼስ እንደ ማንኛውም ሰው ሁልጊዜ ሰው ለረጅም ጊዜ ነው የሚያስበው፣ ለረጅም ጊዜ ነው ፕላን የሚያደርገውና በአንዳንድ ነገሮች ላይ የግድ አስተሳሰባችንን ዛሬም ብቻ ብኖርስ፣ ይሄ ጊዜስ ደግሞ ይሄንን ባልፍ ነገስ ደግሞ ምን ማድረግ አለብኝ የሚለውን ነገር እንዳስብ አድርጎኛል። ይሄ በሆስፒታል ደረጃ ብቻ ሳይሆን አንድ ሰው በተለይ በዚህ አይነት ነገር ውስጥ ሲያልፍ የነገንም ነገር ማሰብ ይጀምራል ማለት ነው እና ያለን ጊዜ የተወሰነ እንደሆነ። ሌላው ምናልባት ኮቪድ ከመጣ በኋላ እና ይሄንን ነው የማስበው እና በዚህ ብቻ ሳይሆን በሀገር ቤትም አሁን ከሄድኩኝ በኋላ የተመለከትኩት ሌላው ቀርቶ እንደው የአፍ መሸፈኛውን እንኳን በማድረጋችን ብዙ ሰዎች ለምሳሌ ጉንፋን እንደቀነሰ ይናገራሉ። ይሄ የትኩሳት ነገር እንደሌለ ይመለከታሉ። እና አንድ ሰው አለ በዚህ በትራንስፖርት ላይ እና ሲነግረኝ ምን አለ፣ አሁን ይህንን የአፍ መሸፈኛ አድርጌ ስነዳ ማታ ቤት ገብቼ እንደው ስመለከት አለ በዛ ላይ የሞላውን አቧራ ምናይና ሳጥበው እንደ ይሄን ሁሉ ለካ እየተነፈስኩ ነበረው የምኖረው ጋፌ ገባ ነበረው እያልኩኝ እገረማለሁኝ አለና ይሄ ነገር ራሱ ምናልባት የእጅ መታጠባችንም አንዳንድ ነገር ወደፊትም ቢሆን መቀጠል ያለብን ይመስለኛል። እና በእርግጥ መራራቃችን ለጊዜውም ቢሆን ትንሽ መቀራረብን ነው የለመድነው እና ቀላል ነገር አይደለም። እና ይሄንን ነው ማለት የምፈልገው።
መልካም። ተቀራርቦ በሚኖር ማህበረሰብ ውስጥ የመራራቅን ሁኔታ የሚጠይቀው የበሽታው ጠባይ ምናልባትም አስቸጋሪውም ፈታኙም ይመስላል። ወደፊትም ሁኔታዎች ከተሻሉ መልሰን ማግኘት የምንመኘው ሰው ያለ ሰው መኖር አለመቻሉ፣ በተለይ ደግሞ በኢትዮጵያ ባህል ውስጥ የጎላ ድርሻ ያለው የተቀራረበ አኗኗር ዘይቤ በሕይወትም የሚጠይቃቸው ሁኔታዎች ያን እንድንናፍቅ እንድንፈልግ ያደርጉ ይሆናል። ግን ጊዜው የሚጠይቀውን መወጣት ግድ ነው። ዶክተር ዳዊት፣ ኮቪድ በዕለት ተዕለት ሕይወታችን ወረርሽኙን ለመከላከል በምናደርገው ጥንቃቄ የፈጠረው ሁኔታ ብቻ ሳይሆን በሕይወታችንም እስከ ወዲያኛው ስለ ሕይወትም ያለንን አመለካከት እንድንቀይር ያደርግ የሆነው የሚለው በብዙዎች ልብ ውስጥ ያደረ ጥያቄ ይመስለኛል። ምንም እንኳን ሰው ሆኖ መልሶ ተዘናግቶ ወደ ቀድሞ ሁኔታ ሲመለስ በአንዳንድ ቦታዎች ብናይም ሰዎች ስለ ሕይወትም ዋጋ፣ ስለ ራሳቸውም ስለ ሌሎችም ሕይወት በተሻለ ቀናነት እንዲያስቡ የማድረግ እድል ተደርጎም ይወሰዳልና እስኪ እሱን ትንሽ ከፋ አድርገን እንመልከት። ቅድም ልብ የሚኮረኩር ነገር ጠቀስ አድርገዋል። የምንኖረው ጊዜ አጭር ነው እና ያንን የተሻለ ትርጉም ባለው ሁኔታ መኖርን ቀድሞ የምናስብ እንኳን ቢሆን በተለየ ሁኔታ እንድናስብ ሳያደርግ አልቀረም የሚል አይነት ሀሳብ ጀመር አድርገው ነበርና አድማጮችም በዚህ ሰዓት በያሉበት እንዲወያዩ ጭምር እንጋብዝ። ከኮቪድ ባሻገር እጅግ በጣም አሳዛኝ የሆኑ ማህበረሰብ በየቦታው የሚጎዳበት፣ ግጭቶች የበረከቱበት፣ ሰዎች በከንቱ በግፍ እየተገደሉ ያሉበት ሁኔታ አለ። እነኚህ ሁሉ ባሉበት ለምን እንዲህ አይነት ነገር ይደረጋል ብለን እንድንጠይቅ፣ የሰው ልጅ ለሰው ልጅ ያለውን ክብር፣ ለራሱ ያለውን ቦታ፣ ይሄ ሁሉ ደግሞ ከተደረገ በኋላ ማን ጥቅምስ ያገኛል ብለን መጠየቅ ሁሉ ያስገድዳልና እስኪ ከዛም አንጻር በዚህ ሰዓት ይህን ፕሮግራም የሚከታተሉ አድማጮች እንዲመለከቱት እናድርግ።
እኔ መቼስ ከራሴ ልምምድ መውሰድ እፈልጋለሁ አሉላ። የታመምኩ ጊዜ ልክ የዛሬ ዓመት በዚህ ጊዜ ውስጥ ተኝቼ አሁን ዛሬ አምስተኛ ቀን ነው፣ ዛሬ ስድስተኛ ቀን ነው እያልኩ ቆጥር ነበርና ምን አሰብኩኝ፣ አሁን እንግዲህ ምናልባት ይሄ በሽታ እየበዛ ከሄደ ከሳምንት በኋላ መተንፈስ ላልችል እችላለሁ፣ ከ15 ቀን በኋላ ላልኖር እችላለሁኝ። እና ምንድነው በቃ አሁን ያለኝ የልጆችን የቤተሰብን ነገር ትቼ መሄድ የምችለውን ነገር እንኳን እያሰብኩኝ አውጣና አውርድ ነበርና ከዛን ጊዜ በኋላ በእግዚአብሔር ፍቃድ አሁን ድኜ ከተነሳሁም በኋላ ለሰው ትልቁ ደስታ፣ ለሰው ትልቁ እረፍት መልካም ነገርን አድርጎ ማለፉ ነው። እና ከዚህ ድህነታችን ሳያንስ እንደገና በሽታችን ሳያንስ እንደገና ትርጉም በሌለው ነገር ውስጥ ገብተን መተላለቃችን ለሁላችን ሀዘንና ጭንቀት የሆነ ነገር ነው። እና ምሳሌ ለማድረግ እንደው ለአድማጮችም እንዲረዳ አሁን እኛ የስሜታችንን ያሁኑን ነገር ብቻ አይደለም ማሰብ ያለብን። ወደ ግል ህይወቴ ስመለስ ምንድነው ያለኝ እስኪ ብዬ አሰብኩኝ። ያስቀመጥኩት ገንዘብ አለ፣ የተጣላሁት ሰው አለ፣ ይቅርታ የምጠይቀው፣ የተበደርኩት ብድር አለ፣ ምንድነው የሰራሁት? እንደዛ ብዬ ራሴን እንድገመግብ እንዳስብ ያደረገኝ ነገር ነውና አንዳንድ ሰው በዚህ አይነት ሁኔታ ውስጥ ሲያልፍ ሊያስብ ይችላልና እንዳልከው አሁን በእኛ ውስጥ እንደው ሁሉን አልፈን ይሄ በሽታ ሳያንሰን፣ ይሄ ድርቅ ሳያንሰን፣ ይሄ ከውጭ ያለው ጦርነት ሳያንሰን ውስጥ ለውስጥ ደግሞ እንደዚህ እየተላለቅን ባለንበት ጊዜ በእውነት ሁላችንም ረግበን ፍቅር ጥላቻን ያሸንፍ፣ ደግነት ክፋትን ያሸንፍ፣ ቸርነት ጥላቻን ያሸንፍ ማለት ያለብን ጊዜ ነው። በእውነት ለኢትዮጵያውያን ወገኖቼ ከዚህ ጊዜ የበለጠ መልካም እድል የለም። በጎ ነገርን በመስራት ክፋትን መበቀል እንደምንችል እጅግ አድርገን ወደን ራሳችንን በመስጠት ጥላቻን ማሸነፍ እንደምንችል ይሄ በእውነት ትልቅ ነገር እንደሆነ አስባለሁ። እና እዚህ አውሮፓ ውስጥ ሆኖ ይህንን ነገር መናገር ቀላል ሊመስል ይችላል፣ ግን የኢትዮጵያ ሕዝብ በጣም ቸር እንደሆነ ነው የማየው። ሁልጊዜ በጎ ነገር ነውና የሚያስበውና አሁን ኮሮና ብለን እኛ ይሄንን የኮሮናውን ነገር አነሳን እንጂ ከዚያ በላይ የሀገራችን ሕዝብ በበጎነት ሀብታም ነው፣ በፍቅር ሀብታም ነው። ያንን አውጥተን invest ማድረግ ነውና አንድ ድሃ የሆነ ሰው፣ አንድ ለምኖ የሚያድር ሰው እንኳን አካፍለኝ ብትለው ሊያካፍል ፈቃደኛ የሆነበት ጊዜ ነው። ብዙ መልካም ነገሮችን እናያለን አሉላና ልነግርህ የምፈልገው አውቀን እየተጎዳን እንኳን የምናሰራ ሰዎች ሰራተኞቻችንን እየያዝን ይሄን ጊዜ እንዳልፈው ታግለናልና አሁንም በበጎ ነገር እንትረፍ የሚል ሐሳብ ነው ያለኝ።
በበጎ ነገር እንትረፍ ብለዋል ዶክተር ዳዊት። በመልካም ምግባር ክፋትን እንበቀል፣ የተሻለ ሁኔታ ለማድረግ እድል እንዳገኘን አድርገን እንቁጠር ብለዋል። ተስፋ አድርጋለሁ በዚህ ሰዓት ፕሮግራማችን ውይይታችን የሚከታተሉ አድማጮችም በያሉበት ይነጋገሩበታል። አሁንም ፈተና ውስጥ ብንሆን የሚያሳስቡ ፈተናዎች በግራም በቀኝም በበርካታ አቅጣጫዎች የተደቀኑም ቢሆን የተሻለውን አቅጣጫ ማየት መመርመሩ ብቸኛው አማራጭ ነውና በያሉበት እንደሚነጋገሩ ተስፋ አድርጋለሁ። ከአንድ ዓመት በኋላ በተለየ ሁኔታ ውስጥ የነበረው ተሽሎት እና ሌሎችን ወደሚረዱበት ሙያው ተመልሰው ብዙዎችን የረዱበት እና በዛም ፈታኝ ሁኔታ ውስጥ አልፈው ነው በድጋሚ የተገናኘ ነው። ዶክተር ዳዊት በቀለ ከህይወትም ፈተናዎች ልናደርግ የሚገቡ ቁም ነገሮችንም ጭምር አካፍለውናል። መሰል ሌሎች የሚያነጋግሩ አጋጣሚዎች እንደሚኖሩን ተስፋ አደርጋለሁ።
ኮሮና ቫይረስና የፖለቲካ አለመረጋጋት ከፍተኛ ውጥረት የከተቱት የኢትዮጵያ መገናኛ ብዙኃን ውስጥ የሚሰሩ ጋዜጠኞች ከሚደርስባቸው ጫና በተጨማሪ ሴት ጋዜጠኞች በስራ ቦታቸው መድሎ፣ ለኃላፊነት አለመታጨት፣ የጾታ ትንኮሳና በተለይ ከቅርብ ጊዜ ወዲህ በተለያዩ የማህበራዊ ሚዲያዎች አማካኝነት ጾታቸውን መሰረት ያደረገ ጥቃት እንደሚደርስባቸው ይናገራሉ። ስመኝሽ የቆየ ሴት ጋዜጠኞች በስራቸው ውስጥ የሚያጋጥሟቸውን ዘርፈ ብዙዎች እንዴት ይቋቋሟቸዋል ስትል በአሻም ቲቪ ረዳት አዘጋጅ ከሆነችው ካሳዬ ዳምጤ ጋር ቆይታ አድርጋለች። ቀጥሎ ይቀርባል።
ካሳዬ ዳምጤ እባላለሁ። አሻም ቴሌቪዥን ነው የምሰራው። ረዳት አዘጋጅ ነኝ።
ምን ያክል ጊዜ በጋዜጠኝነት ሰርተሻል?
5 ዓመት ተኩል አካባቢ በጋዜጠኝነት ሰርቻለሁ። መጀመሪያ ስራዬን የጀመርኩት በህትመት ሚዲያ እና website ላይ ነበር። ከዛ በመቀጠል የተዘጋው ቴሌቪዥን የኤንኤን ቴሌቪዥን ላይ ከጀማሪ ሪፖርተር ተነስቼ ሪፖርተር ከደረስኩ በኋላ ተዘጋ። ከዛ በመቀጠል አሀዱ ሬዲዮ ነበር የሰራሁት። አሀዱ ሬዲዮ 1 አመት ከ6 ወር ያህል ከሰራሁ በኋላ አሁን እየሰራሁ በምገኝበት አሻም ቴሌቪዥን ረዳት አዘጋጅ ሆኜ እየሰራሁ እገኛለሁ።
ያለፈው አንድ ዓመት ያው በወረርሽኙ ምክንያት በኢትዮጵያ ውስጥ ለምትሰሩ ጋዜጠኞች ምን ይመስል ነበር ይሄ ጊዜ?
ባለፈው አመት መጋቢት 4 ላይ ኮሮና ቫይረስ ሲገባ ሁሉም መገናኛ ብዙኃን ወሬ ሁሉ ስለ ቫይረሱ ነበር። ስለ ቫይረሱ የግንዛቤ ማስጨበጫ መረጃዎችን መስጠት፣ እንዴት መከላከል ይቻላል፣ የሌሎች ሀገራትንም ተሞክሮ እየጠቀስን የቫይረሱ ስርጭት ከፍ የሚል ከሆነ ጦሱ ከባድ ስለመሆኑ ሰፊ ጊዜና ሽፋን እየሰጠነው ነበር። ምን ያህል በኃላፊነት ሰሩ የሚለው ጥናት የሚያስፈልገው ቢሆንም ከአንድ ወገን ብቻ የሚሰሙ ድምጾችን ነው። በተለይ ቫይረሱም ላይ ቢሆን መንግስት በራሱ የሚያወጣቸው መረጃዎች ብቻ እንጂ ገለልተኛ የሆኑ ተንታኞች ወይም ኤክስፐርቶች ጫናዎችንም አስቀድሞ የመተንተን፣ የመጠቆም፣ መንግስት ትኩረት ሊሰጥባቸው የሚገባ ጉዳዮችን ከወዲሁ የመጠቆም ነገር አልነበረም።
ያ እንዳይሆን አስቸጋሪ የሚያደርገው ነገር ምን ነበር? ለምሳሌ መረጃ የማግኘት ችግር ነበር።
አዎ፣ የመጀመሪያ ችግር የሚመስለኝ ሚዲያው በራሱ በእግሩ የቆመ አይደለም። የመንግስት ወይም የህዝብ የምትያቸው መገናኛ ብዙኃን በአንድ ጎን አሉ፣ በሌላ ጎን ደግሞ በገንዘብ እጥረት የሚሰቃዩ የግል የሚባሉ መገናኛ ብዙኃን አሉ እና የመንግስት መገናኛ ብዙኃን ከመንግስት አፍ ነው ሁሉን ነገር መስማት የሚፈልጉት። ስለዚህ ጋዜጠኞች በመንግስት side ብቻ ያለውን ነገር ተከትሎ የመዘገብ ነገር አለ። የግል መገናኛ ብዙኃን ግን ባለሙያዎችን ለማናገር የእነሱን ሀሳብ expert opinion ፈልጎ የመሄድ ነገር አለ። ነገር ግን ተንታኝ ወይም ባለሙያ የምንላቸው ሰዎች አስተያየታቸውን ለማጋራት የመፍራት ነገር አለ። ጋዜጠኛውም ቸልተኛ መሆንና ፍርሃትም ያደረበት ነበር። በጣም ነገሮቹ በተለያየ angle ስታያቸው በጣም በብዙ ችግሮች ተወጥሮ ነበር ሚዲያውም ጋዜጠኛውም ማለት ትችያለሽ።
እንግዲህ ሌላው ከወረርሽኙ ጎን ለጎን ኢትዮጵያ ውስጥ የፖለቲካ አለመረጋጋቱ በከፍተኛ ሁኔታ እየተባባሰ የሄደበት ጊዜ ነው። ይሄ ጊዜ ደግሞ ጋዜጠኞች መረጃዎች በሚፈለጉበት ቦታ እንዲደርሱ የሚያደርጉበት ጊዜ ነው። በኢትዮጵያ ውስጥ ሚዲያው በዚህ ረገድ ኃላፊነቱን ተወጥቷል ብለሽ ትያለሽ?
በጣም ውስብስብ ይመስለኛል ይህን ጥያቄ ለመመለስ በተለያየ መንገድ ብከፍለው ይሻላል። ለምሳሌ የመንግስት ወይም የህዝብ የሚባሉ መገናኛ ብዙኃንን በአንድ ጎን ባደርግ፣ እንደናንተ አይነት የውጭ ሚዲያዎችን በአንድ ባደርግ እና በሌላ ጎን ደግሞ የግል መገናኛ ብዙኃንን ባደርግ ይገልጸዋል ብዬ ስለማስብ ነው። ለምሳሌ የመንግስት መገናኛ ብዙኃን መንግስት እንዲነገር የሚፈልገውን ብቻ ይዘው ህዝቡን አለማስቀደም ነገር ይታይባቸዋል። በአማርኛ አገልግሎት ወይም በሌሎች የሀገሪቱ ቋንቋዎች አገልግሎት የሚሰጡ የውጭ መገናኛ ብዙኃን ደግሞ እነሱ የተሻለ ለመረጃዎችም ቅርበት ስላላቸው የመንግስት የስራ ኃላፊዎችም ለእነዚህ መገናኛ ብዙኃን መረጃ መስጠት ይሻላቸዋል። ለሌላ ለሀገር ውስጥ ከመስጠት ይልቅ ለውጭ የመገናኛ ብዙኃን መረጃ መስጠት ይፈልጋሉ። የግል ሚዲያዎቹ ደግሞ አንደኛ ነገር የ resource እጥረት አለባቸው፣ የሰው ኃይል እጥረት አለባቸው፣ የገንዘብ እጥረት አለባቸው፣ የ material እጥረት አለባቸው። በዚህ መሀል ሆኖ ግን ግጭቶችም ሲነሱ አለመረጋጋቶችም ሲነሱ መረጃዎችን ለህብረተሰቡ ለማድረስ ይሯሯጣሉ ባላቸው በተቻላቸው አቅም። ነገር ግን ሚዛናዊ ለማድረግና ከመንግስት side ያለውን መረጃ ለመፈልገን ስንሄድ ደግሞ በጣም እንቸገራለን። በተለይ ይሄን አንድ አመት ብንመለከት እንኳ በጣም በጣም ከባድ ነው። ጋዜጠኞች እንደሆንን እዚህ ጉዳይ ላይ እንደዚህ አይነት መረጃ ፈልገን ነው፣ ወቅታዊ ነገሩ ምንድን ነው ያለው እያልን ስንጠይቅ ስብሰባ ላይ ነኝ፣ አሁን አይመቸኝም፣ በዚህ ሰዓት ደውይ እያሉ መረጃ ለመስጠት ከመስጠት ማፈግፈግ፣ ፈቃደኛ አለመሆን ነገር በጣም ይስተዋላል። የመንግስት communication ከፈረሰ በኋላ በተለይ የመረጃ access ኡ የተባባሰበት ይመስለኛል። እኔ በግሌ።
ከመረጃ ማግኘት ችግር በተጨማሪ አሁን ከነገርሽው ውጪ ሌሎች የሚታዩ አይነት አፈናዎች ወይም የደህንነት ስጋቶች አሉ ወይ ጋዜጠኞች ላይ?
አው፣ ከዚህ በፊት እንግዲህ መንግስትን ነበር ጋዜጠኛውም ሚዲያውም የሚፈራው። በዚህም ፍራቻ ራሱን ሴንሰር እንዲያደርግ የሚደረገው መንግስትን ፍራቻ ነበር። አሁን ግን ከሀገሪቱ ወቅታዊ ሁኔታ ጋር በተያያዘ ብሔርተኝነት ጥግ በመሄዱ እና የማህበራዊ ሚዲያ አጠቃቀማችንም ፈር የለቀቀ መሆን ሌላ ስጋት ለጋዜጠኛውም ለሚዲያው የሚያመጣ ይመስለኛል። ይህም የደቦ ፍርድ መፍረድ፣ ለምሳሌ ሁሉም የራሱን የራሱን ጥግ ይይዛል። ጋዜጠኛ ደግሞ የትኛውንም አይወግንም፣ ሃይማኖቱንም፣ ብሔሩንም፣ የተወለደበት አካባቢውን፣ ቤተሰቡን፣ ሁሉን ነገር ወደ ጎን ትቶ መሀል ላይ ሆኖ ሁለቱንም side ለመስራት ነው የሚፈልገው። ግን አሁን ላይ ብሔርተኝነት ጥግ በመድረሱ ሁሉም ወደ ራሱ ሄጄ የአንድ ብሔር ወይም የአንድ አካባቢ ጉዳይ እንድዘግብ፣ ሌላኛውም የራሱን ጥግ ይዤ እንደዚህ ተደርጋል፣ እንደዚህ ሆናል ብዬ እንድዘግብ ነው የሚፈልገው። በጣም የብሔሩ ጽንፍ መርገጥ ለጋዜጠኛው ሁሉ ፎቶውና የሰራው ስራ፣ አካባቢው፣ ስልክ ቁጥሩ፣ የት አካባቢ እንደሚኖር፣ ባገኛችሁት ቦታ እንዲህ አድርጉት፣ እንዲፍጠሩት፣ ከዚህ በፊት ይህን ይህን ሰርቷል፣ እንዲህ ሲያደርግ ነበር እየተባለ በማህበራዊ ትስስር ገጾች የግል መረጃዎች ሁሉ ይወጣሉ እና ለደህንነት ሁሉ የሚያሰጋበት ጊዜ አለ። ደፍሮ መስራት ሁሉ አንዳንዴ በጣም ይከብዳል።
አብራችሁን ስለቆያችሁ እናመሰግናለን። ሰላም፣ በደህና ደሩ።